ዋዜማ ኮንሰርት በሚሊኒየም አዳራሽ እንግዲህ ታህሳስ 28 ከምሽቱ 12 ሰዓት ጀምሮ ይደረጋል። በዚህ ኮንሰርት በሀገራችንን ጨምሮ የኤርትራ ድምፃዊ ለመጀመሪያ ጊዜ በአዲስ አበባ መድረክ ዝግጅቱን ያቀርባል። በዋዜማ ኮንሰርት ተወዳጆች ድምፃውያን እንግዲህ ዳዊት ሻላን ከኤርትራ አለ እዚህ መሀላችን፣ ተወዳጁ ድምፃዊ ሚካኤል በላይነህ እንዲሁም ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ፣ በኦሮምኛ ድምፃዊው እንግዲህ ኦዳ አዋርድ ተሸላሚ እንዲሁም ደግሞ በዩቱብ ላይ ብዙ ተመልካች ያገኘው ዮሳን ጌታሁን ከሌሎች ድምፃውያኖች ጋር በጋራ በመሆን በገና ዋዜማ ኮንሰርታቸውን ያቀርባሉ። ሰርፕራይዝ አርቲስቶች ደግሞ ምሽቱን ያደምቁታል። ሰርፕራይዝ አርቲስቶችም እንዲሁ ይኖሩናል። በዚህ እንግዲህ የገና ዋዜማ ላይ በሚደረገው ኮንሰርት የተለያዩ ታዋቂ የከተማችን ዲጄዎች የሙዚቃ ስራዎቻቸውን ያቀርባሉ። ቀደም ብሎ በዋዜማው ማለት ነው። በሚሊኒየም አዳራሽ እንግዲህ መደበኛ ትኬቱ 300 ብር፣ VIP 900 ብር መሆኑን እንገልጻለን። ከዋዜማው ኮንሰርት በተጨማሪ እንግዲህ እንዳያችሁት ላለፉት ከ14 ቀን በላይ በድምቀት እየተከናወነ የሚገኘው የገና ባዛር እና እንዲሁም አስቤዛ ባዛር ምርትና አገልግሎታቸውን ያቀረቡ በፋብሪካ ዋጋ ድርጅቶች አሉ። በተለይ ሸማቹ ህብረተሰብ ከነጋዴው ጋር የሚገናኝበትንም እድል የተፈጠረበት ነው። ይሄ ኤክስፖ እውነተኛ ቅናሽ የታየበት ነው። ምናልባት የመገናኛ ብዙኃን ባለሙያዎችም ዞር ዞር ብላችሁ እንዳያችሁት በርካታ ምርቶች በፋብሪካ ዋጋ ከመቅረባቸው በተጨማሪ እንዲሁ በተለይ የምግብ ፍጆታ የሆኑ የዕለት አስቤዛዎችን እንዲሁ በፋብሪካ ዋጋ ወይም በምርት ምርትና አገልግሎታቸውን እያስተዋወቁ ይገኛሉ። ይህንን ዝግጅት ደግሞ በክብር ስፖንሰር አድርጎ ፕሮግራሙ እንዲሁም ደግሞ ዝግጅቱ ያማረ እንዲሆን ያደረገልን ኢትዮ ቴሌኮም፣ ዳሽን ባንክን በተለይ ምስጋና ማቅረብ እንፈልጋለን። በዚህ ኮንሰርት ላይ እንግዲህ ቀደም ብዬ እንደገለጽኩላችሁ በ300 መደበኛው እንዲሁም VIP 900 ብር ነው። መግቢያ ትኬቶቹን ደግሞ እንዲሁ በቴሌ ብር ማግኘት ይቻላል። ባዛሩም ላይ ሰዎች ገንዘብ ኪሳቸው ላይኖር ይችላል። ከየትኛውም ቦታ ላይ ሆነው በቴሌ ብር መገበያየት እንዲችሉ በቴሌ ብር እንዲቆርጡም እያደረግን እንገኛለን። ምናልባት ሌሎች የምታነሷቸውን ጥያቄዎች ይኖራሉ። እሱን ወደ ኋላ ላይ እንመለሳለን። ታዴ፣ እንግዲህ በዚህ በዋዜማ ኮንሰርት ላይ ሌሎች ተጨማሪ ነገሮች ምን ምን አሉ የሚሉትን ጉዳዮች ያነሳሉ።
እሺ፣ አመሰግናለሁ። ያው ምንም ብዙም የሚጨመር አዲስ ነገር ባይኖር ያው late ሆነን ስለጀመርን በጆርካ ኢቨንት ስም ይቅርታ እየጠየቁኝ፣ ያው እንግዲህ ላለፉት 12 ቀናት የገና ባዛርን እዚሁ ሚሊኒየም አዳራሽ ላይ በተሳካ ሁኔታ እያደረግን ነው የምንገኘው። አሁን ደግሞ ይህንኑ ባዛር በተሳካ ሁኔታ ለመጨረስ ለዋዜማው ቀን ዋዜማ ኮንሰርት ብለን አዘጋጅተናል። እዚህ ኮንሰርት ላይ እንግዲህ አስቀድመን እንደጠቀስነው እንግዲህ ተወዳጅ አርቲስቶችን ይዘን ቀርበናል። ሚካኤል በላይነህ፣ ፍቅር አዲስ እንዲሁም ደግሞ የኦዳ ተሸላሚ የሆነው ዮሐናና እንዲሁም ደግሞ ከኤርትራ ድረስ ለመጀመሪያ ጊዜ አዲስ አበባ መድረክ ላይ የሚሰራውን ዳዊትን እዚሁ መድረክ ላይ የምናገኘው ነው የሚሆነው። እንግዲህ ትኬቶች አብርሃም አስቀድሞ እንደጠቀሰው መደበኛው 300 እንዲሁም ደግሞ VIP 900 ብር እየተሸጡ ነው የሚገኙት። እንግዲህ ይህንንም ትኬቶች በቴሌ ብር ማግኘት የምትችሉ ነው የሚሆነው። ያላችሁን ጥያቄዎች እንግዲህ ከዚህ በኋላ ማቅረብ የምትችሉ ነው የሚሆነው።
ምናልባት እንግዲህ ከኤርትራ ድረስ ነው የመጣው ወንድማችን። በትግርኛ ሙዚቃዎቹ ብዙ አድናቂዎችና ተቀባዮች አሉት። ዳዊት ገብረ ሰንበት የተወሰኑ ነገሮች ያው እንዲያጋራን ሀሳቡን ለሱ እድል ልስጥ።
እሺ፣ ርሑስ በዓል ልደት፣ እንቋዕ ኣብቅዓና እንዳበልኩ ንጆርካ ኢቨንት ማለት እዩ፣ ናብዚ ካብ ኤርትራ መፂአ ንክፃወት በቲ ናይቲ ሕጊ መሰረት ናይ ጆርካ ኢቨንት ብጣዕሚ እንዳመስገንኩ ሚሊኒየም ኣዳራሽ ክፃወት ከዓ ተስፋ እንዳገበርኩ
እንኳን አደረሳችሁ ለገና በዓል። ለጆርካ ኢቨንት ከኤርትራ ድረስ ልጫወት መጥቻለሁ። ጥሩ ቆይታ ይኖረኛል ብዬ ተስፋ አደርጋለሁ።
ምኽንያት ልደት ማለት እዩ። ነዚ በዓል እዚ ካብ ኤርትራ መፂአ ክፃወት ነቲ ህዝቢ ከሐጉስን ኣውደ ዓመት ክነምስሎ ምስ ጆርካ ኢቨንት ኮይኑ ክፃወት ተስፋ እገብር። Thank you.
ከኤርትራ ድረስ የመጣሁት ይህንን በዓል ለማክበር፣ የገና በዓል ለማክበር ከጆርካ ኢቨንት ጋር ጥሩ የሆነ የበዓል ፕሮግራም እንዲኖር በማለት ነው።
መልካም መልካም። የምታነሷቸው ጥያቄዎች ምናልባት ይኖራሉ ብለን እናስባለን እና ለዳዊት ገብረሰንበት የምታነሷቸው ጥያቄዎች ካሉ እዚህ እድል እንስጥ። እንደው እንደ አጠቃላይ እንደ ኮንሰርቱ የምታነሷቸው ጉዳዮች ካሉ እድሉን የመጣችሁበትንና የሚዲያ የራሳችሁንም ስም እያስተዋወቃችሁ እድል እንሰጣለን።